በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ የጠበቀን አምላካችን ስሙ የተመሰገነ ይሁን። በዛሬው ክፍለ ጊዜ የማቴዎስ ወንጌል ምዕራፍ 13 ከቁጥር 45 ጀምሮ ያለውን ነው የምንቀጥለው። ባለፈውም ጊዜ የእርሾውን ምሳሌ፣ የሰናፍጭ ቅንጣት ምሳሌና የተቀበረውን ወርቅ ምሳሌ አይተን ነበር የቆምነው። ዛሬም ከዚሁ የሚቀጥሉ ሌሎች ምሳሌዎችን ነው ለማየት የምንሞክረው። እግዚአብሔር አምላካችን ምስጢሩን ይግለጽልን። ቁጥር 45 ላይ ዳግመኛ መንግሥተ ሰማያት ክቡር ዕንቁን የሚሻ ነጋዴን ትመስላለች። ዋጋዋ ብዙ የሆነ አንዲት ዕንቁን ባገኘ ጊዜ ሂዶ ያለውን ሁሉ ሸጠና ገዛት። አሁን ይሄ ባለፈው ሳምንት ካየናት ከተቀበረችው ወርቅ ጋር በእጅጉ የሚመሳሰል ነው። በእጅጉ የሚመሳሰል ነው። ነጋዴው እንዲሁ ነግዶ ማትረፍ አይደለም ስራው። አንዲት የሆነች ዕንቁ አለች ብለውት በቃ በየሀገሩ ሁሉ የሚዞረው ገንዘብ ለመሰብሰብ ሳይሆን ያችን ዕንቁ ፍለጋ ነበረ። ሲዞር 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 መጨረሻ ላይ ያችን ዕንቁ አገኛት። ስለዚህ ሲዞርላት የኖረችው ያችን ዕንቁ ነበረችና ሌላውን ሁሉ ገንዘቡን ሰጥቶ ያችን ዕንቁ ተቀብሎ ሄደ። ይሄ ባለፈው ጊዜ እንደተነጋገርነው ዕንቁ የአዳም ነጋዴው የክርስቶስ ያለውን ሁሉ መሸጥ ማለት ሕይወቱን ጭምር ሰጥቶ አዳምን ገንዘብ የማድረጉ ምሳሌ ነው። ስለዚህ ዕንቁን የሚሻ ነጋዴ የተባለ ክርስቶስ ነው። ሁሉን ሽጦ ዕንቁን መግዛት አዳምን ገንዘብ ማድረግ ነው። በሌላም መንገድ ዕንቁ የተባለች ወንጌል ናት። ዕንቁን የሚሻ አማኝ ምእመን ሐዋርያ ነው። ከአማኝነት ወጥቶ ሌላውን ሁሉ ትቶ ዕንቁ የተባለች ወንጌልን ገንዘብ ማድረግ ነው። ዕንቁ በብዙ መንገድ ትተረጎማለች። ሕይወት መንፈሳዊ ሕይወት ቅድስና ናት። ቅድስናን የሚሹ አባቶቻችን ከሀገር ከዘመድ ባዳ ከሀገር ምድረ በዳ ብለው ተንከራተው ተንከራተው ቅድስናን ገንዘብ እንደሚያደርጉ ሁሉ ልክ ይሄ ነጋዴ ዙሮ ዙሮ እሷን እንደገዛ ሁሉ እነሱም ከዘመድ ከሀገር ተለይተው ሂደው ተንከራተው ቅድስናን ገንዘብ ያደርጓታል። ዓላማቸው ቅድስናን ገንዘብ ማለት ክርስትና ዋና ዓላማው ገንዘብ ማድረግ ነው። በሌላ አገላለጽ ዕንቁ ማለት መንግስተ ሰማያት ናት። ምእመናን የሚኖሩት መንግስተ ሰማያትን ገንዘብ ለማድረግ ነው። ስለዚህ ያለንን ሁሉ ሽጠን ብንከተል ልዩ ልዩ ምግባራትን ብንሰራ መንግስተ ሰማያትን ለመውረስ ነው። እያንዳንዱ ምእመን ገንዘቡን ሰጥቶ መጽውቶ ሕይወቱን በሙሉ ለእግዚአብሔር ሰጥቶ ያ ነጋዴ ያለውን ሁሉ ሽጦ ለዕንቁ መግዣ እንዳደረገው ሁሉ እኛም ገንዘባችንንም ስልጣናችንንም እውቀታችንንም ጉልበታችንንም ቤታችንንም ሁሉ ነገራችንንም የዕንቁ የመንግስተ ሰማያት መግዣ ማድረግ ይቻላል። የማያጸድቅ ነገር የለም። ሕዋሳቶቻችን በሙሉ ካወቅንባቸው የመንግስተ ሰማያት መግዣ ይሆናሉ። እንዲያው እግዚአብሔር ለከንቱ አይምሮን አልፈጠረም። በጎና ክፉ ልናመዛዝንበት ነው። እግዚአብሔር ለከንቱ ዓይንን አልፈጠረም። አይተን ክፉና በጎ ለይተን ልናይበት፣ በጆሮአችን ክፉና በጎ ለይተን ልንሰማበት፣ በአንደበታችን ክፉውን ትተን በጎ ልንናገርበት መጽደቂያ ነው ማለት ነው። በሌላ አገላለጽ ወረት ነው። ያ ነጋዴ ዕንቁ የገዛበት ገንዘብ ማለት በቃ የኛ ሕዋሳት ነው። እግዚአብሔር የሰጠን ሕዋሳችን በሙሉ እነዚህን መጽደቂያ አድርገን የዕንቁ የመንግስተ ሰማያት መግዣ ማድረግ፣ እንደዚሁ ደግሞ ከውጭ የሚመጡ እንደ ሀብት እንደ ስልጣን ያሉትም እንደ እውቀት ያሉትም መጽደቂያ ይሆናሉ ላወቀበት ሰው። ከእውቀትም ክደት ክደት የሆነውን ኑፋቄ ኑፋቄ የሆነውን መጀመሪያውኑ መተው አለመማር ነው። ክደት ኑፋቄን መማር ተገቢ አይደለም። አለመስማት አይደለም፣ ቢሰሙትም አለማመን ክደት መሆኑን መገንዘብ። ከዛ ውጭ ግን በጎ እውቀት ካወቅን ያነኑ እውቀት መጽደቂያ ማድረግ፣ በእውቀታችን ዕንቁ መንግስተ ሰማያትን መግዛት አለብን። እንዲያው እኔ ፕሮፌሰር ነኝ፣ እኔ PhD አለኝ፣ እኔ ባለማስተርስ ነኝ፣ የሶስት አራት እንትን አለኝ፣ በዚህ ሁኜ በዚያ ሁኜ እያልን ከምንመካ ይልቅ በእውቀታችን በጎ ስራ ሰርተን መንግስተ ሰማያትን መግዛት ነው። ስልጣንም ሲኖረን የቱንም ያህል እስከ ንጉሠ ነገሥት እንኳ ብንወጣ ከኛ በላይ ንጉሥ እንዳለ ክርስቶስ እንዳለ አውቀን ይሄ ንግስናችን ምንም ለጊዜው ከፍ ያለ ቢመስልም ኃላፊ መሆኑን ተረድተን በስልጣን ጊዜያችን እንቁ የተባለች መንግስተ ሰማያትን መግዛት በስልጣናችን። የሚበዛው ባለስልጣን ግን በገንዘቡ ኃጢአት ነው የሚገዛበት። ማነው? በስልጣኑ ስልጣኑን ተጠቅሞ ድሃውን መጨቆን፣ ማዳላት፣ ሀገር ማጥፋት፣ ቤተክርስቲያንን ማስመዝመር፣ ቤተክርስቲያንን ማጥፋት። አብዛኛው ባለስልጣን እንዲህ ነው የሚሰራው። በተለይ ቤተክርስቲያንን መግፋትማ የባለስልጣናት መገለጫ እስኪመስል ድረስ በተለይ ኦርቶዶክሳዊት ቤተክርስቲያንን ማለት ነው። እና ላወቀበት ሰው ግን ስልጣንን መጽደቂያ ይሆናል ማለት እንቁ መንግስተ ሰማያት በስልጣን ትገዛለች። ስልጣናችን ተጠቅመን በጎ ስራ መስራት፣ ፍትህ ማስፈን፣ ለተጨቆነው መቆም፣ የተበደለውን ማስካስ፣ የተቀማውን ማስመለስ ከሰራንበት ስልጣን ራሱ እንቁ የተባለች መንግስተ ሰማያትን መግዣ ይሆናል። እውቀትም እንቁ የተባለች መንግስተ ሰማያትን መግዣ ይሆናል። ጉልበት እንቁ የተባለች መንግስተ ሰማያትን መግዣ ይሆናል። ገንዘብም እንዲሁ ገንዘብ አገኘው ብሎ በገንዘብ እግዚአብሔርን ከማሳዘን፣ አብዛኛው የዚህ ዘመን ባለሀብት በገንዘቡ መደሰት ነው የሚፈልገው። አንድ ሰው 5 ብር አጥቶ በ5 ብር ዳቦ መግዛት አቅቶት እየተራበ የ5,000 ብር ቁርስ የሚበላ ሰው አለ። ከዚህ በላይ በገንዘብ መቀለድ የለም። ይሄ ገንዘብ እንቁ የተባለች መንግስተ ሰማያትን መግዛት ይችል ነበረ። እኛ ግን የውስኪና የስጋ መግዣ ብቻ አድርገን አፈሰስን፣ ምድር ላይ ቀረ። እንኳን መንግስተ ሰማያት ሊያስገባን በሰው ዘንድ እንኳን ሳያስመሰግን ይቀራል። ሳያስመሰግን ያወቀበት ባለሀብት ካለ ግን በገንዘቡ እንቁ ይገዛበታል። እሷ መንግስተ ሰማያት ናት። ስለዚህ ገንዘብ ያለን ሰዎች በገንዘባችን ኃጢአትን ከመሸመት፣ በገንዘባችን ዝሙትን ከማስፋፋት፣ በገንዘባችን እግዚአብሔርን ከማሳዘን፣ ራሳችንን ከማርከስ ይልቅ ገንዘባችንን ሀገር በመጥቀም፣ ቤተክርስቲያንን በመጥቀም፣ ነዳያንን በመርዳት እንቁ የተባለች መንግስተ ሰማያትን ልንገዛበት ይገባል። ጌታችንን በምሳሌ የነገረን ይህንን ነው። የነገረን ይህንን ነው። ያንን ብልህ ነጋዴ መምሰል ይገባል። ዳግመኛ መንግስተ ሰማያት በባህር ውስጥ የተጣለችውን የዓሣ ወገንን ሁሉ የሰበሰበችውን መረብ ትመስላለች። በሞላችም ጊዜ ወደ ዳር አውጥተው ተቀምጠው መልካም መልካሙን መርጠው ወደ ሳጥናቸው ጨመሩ፣ መጥፎውን ግን ወደ ውጭ ጣሉት ይላል ከቁጥር 47 ጀምሮ። ይቺ ደግሞ መስገርት የዓሣ መስገርት መረብ ትመስላለች። ወንጌል መረብ ትመስላለች። እንግዲህ ባህር የዚህ ዓለም ምሳሌ ነው። አሳ አስገሪዎች ሐዋርያት ናቸው፣ መምህራን ናቸው፣ እስከ ዕለተ ምጽአት ያሉ መምህራን ናቸው። መረብ ደግሞ ወንጌል ናት። መረብ ሁሉን እዛ ባህር ያለውን የገባላትን በሙሉ ሰብስባ እንደምትይዝ ወንጌልም እዛ ያለውን በሙሉ ሰብስባ ትይዛለች። ግን ክፉም በጎም ይመጣል ይላል። የሚበላውም የማይበላውም፣ ትክክለኛው አሳ አሳ ያልሆነው አሳ አይመስለውም ተሰብስቦ ይመጣል። ከዚያ በኋላ መርከበኞች ምን ያደርጋሉ? ከወደቡ ላይ ቁጭ ብለው ተቀምጠው መልካሙንና ክፉውን መርጠው መልካም መልካሙን ወደ ሳጥናቸው ጨመሩ፣ መጥፎውን ግን ወደ ውጭ ጣሉት ይላል። ወንጌል ይህን ትመስላለች ይላል። ሐዋርያት ማስተማር በጀመሩ ጊዜ ያልመጣ የለም። ባለፈው ጊዜ እንዳየነው ግኖስቲኮችም ፈላስፎችም ከሃዲያንም መጥተዋል። ራሱ ሲሞን መሰሪ እንኳ የሚተዳደረው በጥንቆላ ነበርና የሐዋርያትን አሰራር ሳይ የተሻለ ጥንቆላ መስሎ ታየው። ምክንያቱም እሱ ምታት ነው የሚያሳየው። ሐዋርያት ግን እጃቸውን ጭነው መንፈስ ቅዱስን ያሳድራሉ፣ ቋንቋ ያናግራሉ፣ ምስጢር ያስተረጉማሉ። ከዛ በኋላ መጣና አመንኩ አለ፣ ተጠመቁ። መጨረሻ ላይ ምን አላቸው? እንደው ገንዘብ ልስጣችሁና ይችን ጥበብ ለእኔም ስጡኝ። ጥበብ መስሎት አለካል። ይችን እናንተ የምታረጓትን እኔም እንዳረጋት፣ እሱ ሊሸጥ ነው በገንዘብ። እኔ እጄን የጫንኩበት ሁሉ መንፈስ ቅዱስ እንዲያድርበት ወርቅ ብር ልስጣችሁና ለእኔ ስጡኝ ይህን ስልጣን አላቸው። ይህን ጥያቄ ያቀረበው በሚያሳዝን ሁኔታ ለቅዱስ ጴጥሮስ ነው። ወርቅህ ብርህ ከአንተ ጋር ለጥፋት ይሁን፣ አልብከ ክፍል በዝንቱ ግብር አለው። አንተ በዚህ በሐዋርያነት ስራ መንፈስ ቅዱስን በማሳደር ልጅነትን በማሰጠት በክህነት ስራ ለዘላለሙ እድል ፈንታ ጽዋ ተርታ የለህም፣ እርጉም ነህ። ክህነትን በገንዘብ መግዛት የምትፈልግ እርጉም ነህ አለው ቅዱስ ጴጥሮስ። እና ወንጌል ሐዋርያት ወንጌልን ሲያስተምሩ ዛሬም ድረስ ቤተክርስቲያን ክፉ በጎ በጎ ብቻ አይደለም የመጣላት፣ ክፉ ክፉም ተሰብስቧል። ነገር ግን አሳ አስጋሪዎች ይሰበስቡ ይሰበስቡ ይሰበስቡና ወደ ወደቡ፣ ወደብ ማለት ፍጻሜ ዘመን ማለት ነው።
የዓለም መጨረሻ ነው ወደብ ማለት። ባህር የዓለም ጽንፈ ባህር የዓለም መጨረሻ ማለት ነው። እና በዓለም እነዛ መርጠው መርጠው የሚበላውን አሳ ወደ ሳጥናቸው ያስቀማጫሉ፣ የማይበላው መልሰው ወደዚያ ይጥሉታል። ልክ ሁሉ አመንኩ ብሎ ይመጣል ይገባል። ነገር ግን አንዱ ሲሰርቅ፣ አንዱ ሲቀማ፣ አንዱ ሲገል፣ አንዱ ሲዘርፍ፣ አንዱ ሲዋሽ፣ አንዱ ሲቀጥፍ ይኖር ይኖርና በመጨረሻ ላይ በወደብ በዕለተ ምጽአት ይመረጣል። መልካም መልካሙ በቀኝ ይቆማል፣ ክፉ ክፉ በግራ ይቆማል። መልካም መልካሙ ወደ እኔ ነው ይባላል፣ ክፉ ክፉ ደግሞ ሁሩ እምኔየ ወግዱ ይባላል። ክርስቲያን ማለት በነጋ በጠባ ሌትም ቀንም በየቀኑ ይሄንን በየደቂቃው ይሄን ማስታወስ ነው። በቃ ሌላ እኮ የተለየ ስራ አይጠይቅም። ይሄ ማሰብ ነው። ማሰብ፣ በቀኝ መቆም፣ በግራ መቆም፣ ኑ መባል፣ ሂዱ መባል፣ ገሃነም፣ መንግስት የሚለውን ነገር ሁሌ ማሰብ በምንሰራው ስራ ሁሉ እኔ ይሄ የምሰራው ስራ በቀኝ ነው የሚያቆመው፣ በግራ ነው የሚያቆመው፣ የማይበላ አሳ ነው የሚያደርገኝ ወይስ ወደሚበላ አሳ ነው? ሳጥን መንግስተ ሰማያት ናት። እንደው መረብ ውስጥ ስለገባን ብቻ መረብ ውስጥ የገባው በሙሉ አይበላም። ይሄን አሳ አስጋሪዎች በደንብ ያውቁታል። ክርስቲያን የተባለው አንገቱ ላይ ማሰቢያ ስላሰረ ብቻ መንግስተ ሰማያት አይገባም። ድሃ እየበደልን ፍርድ እያጎደልን፣ ነዳያንን እያስራብን ብቻችን እየበላን፣ እየዘሞትን እየሰረቅን፣ ሰውነታችን እያረከስን፣ እግዚአብሔርን እያሳዘን ክርስቲያን የሚል ስም ስለተጠራልን ብቻ መንግስተ ሰማያት መግባት አይቻልም። ስለዚህ ያን ጊዜ በመረብ ውስጥ ያለው አሳ ሲመረጥ ተመርጠን እንዳንጣል አሁኑኑ አሳ ሁነን መገኘት ነው። ትክክለኛ አሳ፣ የሚበላ አሳ፣ ንጹህ አሳ በኦሪት አምነናል። የአማኝን ስራ አሟልቶ መገኘት ማለት ነው። ይሄ ለገሌ ለገሌ አይባልም። በስጋዊው ከንጉሰ ነገስት እስከ ታችኛው እስከ ኳዳሬ፣ በመንፈሳዊ ከፓትርያርክ እስከ ምእመን ድረስ የለም። እኔ ንጉስ ነኝ፣ እኔ ጳጳስ ነኝ፣ እኔ ቄስ ነኝ፣ እኔ መርጌታ ነኝ፣ እኔ ዲያቆን ነኝ፣ እኔ የዚህ መሪ ነኝ፣ እኔ የዛ የለም። ሁላችንንም እንመረጣለን። የምንመረጠው በስልጣናችን አይደለም። አይ እገሌ ንጉስ ስለሆኑ ወደዚህ ሁን የሚባል የለም። ወኢይፈርሆ ለባዕል በእንተ ብዕሉ ነው ቅዱስ አትናቴዎስ በቅዳሴው የነገረን። ኢይምህሮ ለነዳይ በእንተ ንዴቱ፣ ድሃው በጎ ቢሰራ ያጸድቀዋል እንጂ አይ ድሃ ነህ ብሎ አያጸድቀውም አይምረውም ይላል። ባለጸጋው በጎ ቢሰራ ያጸድቀዋል እንጂ አይ እገሌ ባለጸጋ ነው፣ አቶ እገሌማ እንዴት አድርጌ፣ እገሌ ጳጳስ ነው፣ እገሌ ቄስ ነው፣ ንጉስ ነው፣ ንጉሰ ነገስት ነው ብሎ እግዚአብሔር በዚህ አይመዝንም። ከመረቡ የተቀመጡ ባለሙያዎች ምግባራችን እያዩ ነው የሚመርጡን። ስልጣናችን እዚያ ላይ አይታይም። ንጉሰ ነገስትነት፣ ፕሬዝዳንትነት፣ ጠቅላይ ሚኒስትርነት፣ ቅስና፣ ጵጵስና፣ ምንኩስና፣ መርጌታነት፣ ዲቁና ምናምን ምናምን አይታይም። ሲጀመር የመምረጫ መስፈርትም አይደለም። ሲጀመር ምግባር ነው የሚመረጠው። ምግባራችን እያዩ ወደ ቀኝ፣ ምግባራችን እያዩ ወደ ግራ ያደርጉናል። ስለዚህ ሁላችንም አሁን በተባለው ጊዜያችን አሳ የሚያደርገንን ስራ መስራት፣ ምግባር ጉድለት ካለብን ምግባር መስራት፣ ንስሐ መግባት የሚያስፈልገው ንስሐ መግባት፣ ስጋው ደግሞ ያልተቀበለ ስጋው ደግሞ መቀበል፣ ራስን ማዘጋጀት ወደ ውጭ ከመጣላችን በፊት እና ጌታችን በመረብ መስሎ ነግሮናልና እቺ መረብ ወንጌል ሁላችንም ሰብስባናለች። ደግሞ ያልተሰበሰቡ ወደፊት የሚሰበሰቡ ይኖራሉ። በዓለም ያሉ፣ በባህር በዓለም ያሉ ያላመኑ እንግዲህ አንዳንድ አሳ አለ ከመረብ የሚሸሽ፣ ይሄ ደግሞ የማያምኑ ሰዎች ምሳሌ ነውና አማኞች ሆነን የአማኞች ስራ ተገንቶብን መንግስቱን እንድንወርስ አምላካችን ይርዳን። ጌታችን ምንድነው ያለው? በዓለም ፍጻሜ እንዲሁ ይሆናል፣ መላእክት ይመጣሉ፣ ኃጥአንን ከጻድቃን መካከል ይለያሉ፣ ልቅሶና ጥርስ ማፋጨት ወዳለበት ወደ እሳት ጉድጓድ ይጥሏቸዋል። ልቅሶ፣ ጥርስ ቁርጥማት፣ የእሳት ጉድጓድ፣ ብርሃን የሌለው እሳት ነው። ገሃነመ እሳት ያለው እሳት ብርሃኑ ተወስዶ መንግስተ ሰማያት ተፈጥራበታለች። ሰባቱ ሰማያት ተሰርተውበታል፣ ከዚያ የተሰሩት። ስለዚህ ያ እሳት ፈጽሞ ብርሃንነት የለውም፣ ማቃጠል ብቻ ነው የሚችለው። ጨለማ ነው፣ ያቃጥላል። ይሄን ሃይማኖተ አበው ላይም ሊቁ ገልጾታልና ወደዚያ መጣል አለ። ወደዚያ እንዳንጣል ነው ቤተክርስቲያን ዕለት ዕለት የምትጎተጉተን። ታዲያ ረጅም ቀጠሮ አያስፈልገውም። እንዲህ አይነት ክፉ ጥርስ ቁርጥማት ያለበት የእሳት ጉድጓድ መኖሩን እያወቁ እስቲ ከርሞ ምናምን አያሰኝም። ዛሬ ነው መመለስ የሚያስፈልገው። ጌታችንም እንግዲህ ይህን ሁሉ አስተዋላችሁን አላቸው። ለበውክሙኑ? ጌታችን ሲያስተምር እንደው ሐሳብ የለሽ መምህር አይደለም። በቃ እኔ አስተምሬያለሁ የራሳቸው ጉዳይ እንደሚል አይደለም። አስተምሮ እየለካ የሚያስተምር ለበውክሙኑ፣ ይሄንን ከላይ ጀምሬ ያስተማርኳችሁን በተለይ ከምዕራፍ 13 ከቁጥር 1 ጀምሮ የዘሪው የመልካም የአራቱ አይነት መሬት፣ የእንክርዳዱና የስንዴው፣ የሰናፍጩ፣ የእርሾው፣ ወርቅ የተቀበረበት መሬት፣ የእንቁ፣ የመረቡ ይሄን ካላቸው በኋላ ልብ አላችሁ አላቸው። አስተዋላችሁ፣ የነገርኳችሁ ምን እንደሆነ ገብቷችኋል። በዚህ ምሳሌ የምናገረው ስለ እናንተ እንደሆነ ግልጽ ነው ይላቸዋል። አዎ ጌታ ሆይ ይላሉ ሐዋርያት። ያልተረዳቸው ሲሆን ደግሞ ባለፈው ጊዜ በዘሪው ምሳሌ እንዳየነው ፈክር ለነ ምሳሌ ዘስርናይ ወዘክርዳድ፣ ኧረ የለም አልገባንም፣ ተርጉምልን እስኪ የእንክርዳዱንና የስንዴው ምሳሌ ንገረን ይሉታል። ሐዋርያት የተማሩት እንደዚህ ናቸው። ደቀ መዝሙሩም ጠይቆ ነው መረዳት ያለበት። እንዲያው ብድግ አድርጎ አንድ ጥቅስ አንብቦ በቃ ቤተክርስቲያን እንዲህ ትላለች ይላል። አንዳንዱ ተነስቶ በሶስት ጥቅስ በጣም አሁን አገር የተበጠበጠው በጥቅስ ነው። አንድ ጥቅስ ካየ ውይ በቃ ችግር አለ ይላል። ምን አለ ቀረብ ብሎ መምህራንን ይሄ ማለት ምን ማለት ነው? ይሄ እንዴት ይተረጎማል? ምን ማለት ፈልጎ ነው? ቅዱስ ባኮስ እኮ ቅዱስ ፊልጶስን ሲያገኘው የምታነበውን ታውቀዋለህን? አላውቀውም፣ ማን አስተምሮኝ አለው። ከዚያ በኋላ ና እዚህ ቁጭ በል እስኪ አስረዳኝ ብሎ ከሰረገላው አስወጣውና እባክህ ነቢይ ስለማን ይናገራል ተርጉምልኝ አለው። ይሄ ነው ደቀ መዝሙር ማለት እንዲህ ነው። ከዚያ በኋላ ተረጉመለት፣ አሰመነው፣ አጠመቀውና ሐዋርያት የተማሩት ዛሬ ቤተክርስቲያናችን ኦርቶዶክሳዊት በምታስተምርበት የማስተማር ስልት ነው። መምህራኑ ይዛችሁታል፣ አስተውላችኋል እያሉ ያስተምራሉ። ደቀ መዛሙርቱም ይሄ አልገባንም፣ ይሄን ተርጉሙልን እያሉ ከመምህራን ያስተረጉማሉ። ቤተክርስቲያንም ይሄን ትርጉም እስከ ዓለም ፍጻሜ ታስቀጥላለች እና ጌታችን ይህንን ጥሩ ሞዴል ሰጥቶናል። ስለዚህ ለመንግስተ ሰማያት የሚያገለግል ጸሐፊ ሁሉ ከሳጥኑ አሮጌውንና ሐዲሱን የሚያወጣ ባለጸጋ ሰውን ይመስላል አላቸው። አንድ ጸሐፊ ወይም ግምጃ ቤት ጸሐፊ ያለው እቃውን መዝግቦ መዝግቦ ስለሚይዝ ነው እንጂ ይሄ ግምጃ ቤት ነው ሰውየው። አሮጌውንና ሐዲሱን የሚያወጣ ማለት ብል እንዳይበላው እያወጣ የሚያናፍስ ወይም ያረጀ ያረጀውን አውጥቶ የሚጥል አዲስ አዲሱን የሚጠብቅ ሰውን ይመስላል ማለት የመንግስተ ሰማያት አገልጋይ ካህን ማለት ነው። ካህን አማኙን የሚያጠምቅ፣ ስጋው ደግሞ የሚያቀብል፣ ንስሐ የሚሰጥ፣ የሚያጸድቅ፣ የሚያከብር አዲስ የተባለ ይሄ ነው። አሮጌ የተባለው ደግሞ እመን ቢሉት እምቢ የሚል፣ ካመነ በኋላ የሚክደውን ደግሞ አውግዞ የሚለይ ነው ማለት ነው። የሚያወጣ ያለው አዲስ የተባለ የሚያምን፣ አሮጌ የተባለ የሚክድ፣ አዲስ የተባለ በጎ ምግባር ያለው፣ አሮጌ የተባለ ምግባር የሌለው። የካህናት ግብር እንግዲህ ቁልፍ ነውና ያላቸው ቁልፍ የያዘ ሰው ያስገባልም ያስወጣልም። የቁልፍ ያዥ ዋና ዓላማ ይሄ ነው። ግምጃ ቤት የማይረባውን አውጥቶ ይጥላል፣ የሚረባውን ያስገባል። ቀሳውስት እንደ ግምጃ ቤት ናቸው። እንደ ግምጃ ቤት ናቸው። በጎ ሃይማኖት ያለውን ያጠምቃሉ፣ ስጋው ደግሞ ያቀብላሉ፣ ያጸድቃሉ። እምቢ በጎ ሃይማኖት አልያዘውም ያለውን ይለያሉ። ካመነም በኋላ የካደውን ይለዩታል፣ ያልካደውን ደግሞ በዛው ያስቀጥሉታል። አምኖ ተጠምቆ ሲያበቃ ምግባሩ በጎ የሆነውን ስጋው ደግሞ እያቀበሉ እያቀበሉ መንግስተ ሰማያት ያስገቡታል። ምግባሩ ክፉ እንደ አረማዊ የሚኖረውን ግን ስጋው ደግሞ አትቀበልም፣ ከምእመናን ተለይ ብለው ይለዩታል። ከምእመናን መለየት ብቻ አይደለም፣ ዛሬ ከምእመናን እንደተለየ ኋላም ከመንግስተ ሰማያት ይለያል። ምክንያቱም በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁ በሰማይ የተፈታ ይሆናል ብሎ ጌታችን ቃል ስለገባላቸው እና በግምጃ ቤት ይመስላሉ ቀሳውስት ወይም መላእክትም እንደዚሁ ናቸው። መላእክት በዕለተ ምጽአት መላእክት ናቸው አሰናባሪዎቹ። ያኔ የጻድቃን ሰርጋቸው ነው፣ ቤተክርስቲያን ሰርጓ ነው እና አሳላፊዎቹ መላእክት ናቸው። የሚገባውን በቀኝ የማይገባውን ደግሞ ለሰርግ የማይሆነው በግራ ያቆሙታል። አሮጌ የተባለው ያ ነው፣ በግራ የሚቆሙት ናቸው። ሐዲስ የተባሉ ብርሃን ለብሰው የሚነሱ ጻድቃን ናቸው፣ በቀኝ ይቆማሉ። ስለዚህ እኛ አሁን አሮጌ ላለመሆን፣ በግራ ላለመቆም፣ ውጡ ላለመባል፣ ተመርጦ ላለመጣል መስራት ያስፈልጋል። ከዚያ ጌታችን ኢየሱስም እነዚህን ምሳሌዎች በፈጸመ ጊዜ ከዚያ ሄደ፣ ወደ ሀገሩም መጣ። እስኪደነቁ ድረስም በምኩራባቸው አስተማራቸው። እንዲህም ይሉ ነበረ፣ እንግዲህ ይህ ሁሉ ጥበብና ተአምር ከየት ተሰጠው? ይህ የጠራቢው ዮሴፍ ልጅ አይደለምን? የእናቱ ስምስ ማርያም አይደለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንግዲህ ይህ ሁሉ ጥበብ ተአምር ከየት ተሰጠው አሉ።
አንድ ነገር እናስተውላለን። መጀመሪያውኑ ክርስቶስ ያስተማረው ትምህርት ከዛ በፊት ተነግሮ አያውቅም። ያስገረማቸው ይሄ ነው። አሁን ከዚህ ቀድሞ ተነግሮ የሚያውቅ ነገር ቢናገር ኑሮ ይሄንን ከገማልያል ተምሮት ነው፣ ይሄን ከኒቆዲሞስ ተምሮት ነው፣ ይሄን ከገሌ ተምሮት ነው ይሉ ነበረ። ግን እሱ የሚናገረው ነገር በሙሉ ተነግሮ የማያውቅ አዲስ ነገር ነው። የሚሰራው ተአምራትም አዲስ ነው እና ከየት አመጣው ይሄን ነገር ከየት አመጣው ብለው ተደነቁ። በተለይ ወደ ናዝሬት ወደ ገሊላ ሄዶ ባስተማረ ጊዜ በጣም ተደነቁና ነገር ግን ያላወቁትን ነገር የተነትኑ ጀመር። መጀመሪያውኑ ዮሴፍ የክርስቶስ አገልጋይ እንጂ አባቱ አይደለም። ክርስቶስ ማለት ቅድመ ዓለም ከአብ ያለ አባት የተወለደ፣ ድህረ ዓለም ከእመቤታችን ያለ እናት፣ ድህረ ዓለም ከአብ ያለ እናት፣ ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ከእመቤታችን ያለ አባት የተወለደ ነው። የአብ ልጅ ነው። በሕቱም ድንግልና ተጸንሶ በሕቱም ድንግልና ነው የተወለደው። ዮሴፍ አገልጋይ ነው። ነገር ግን ዮሴፍና እመቤታችን በአንድ ቤት ስለሚኖሩ ብቻ የዮሴፍ ልጅ መስሎ ታያቸው። ተሰናከሉበት ይላል መጽሐፍ። ተሰናክለውበት ነው። ታዲያ ይህንን የአይሁድን መሰናከል አሁንም እውነት አስመስለው መቀጠል የሚፈልጉ ሰዎች አሉ። ሞኞች፣ የአይሁድ ትራፊዎች፣ አንዳንድ የሉተር ተከታዮችም ይህንን ይከተሉታል። ከዛ ምን አሉ? ወንድሞቹን እናቱም ማርያም ናት እናውቃታለን። ይሄ ጠራቢ ዮሴፍ በእርግጥ ጠራቢ ነው። ድግር እየጠረበ ጣውላ እየሰራ ነው የሚኖረው። ዮሴፍ ግን የእመቤታችንና የጌታ አገልጋይ እንጂ የክርስቶስ አባቱ አይደለም። አባቱ አብ ነው። ቅድመ ዓለም ነው የተወለደው። ቅድመ ዓለም መወለድ ማለት ደግሞ እንዲህ እንደ ምድራዊ ውልደት ያለ አይደለም። እንኳን ቅድመ ዓለም ከአብ የተወለደው ድህረ ዓለም ከእመቤታችን የተወለደውም ልዩ ነው። በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። ስላላወቁ ግን ይሰናከሉ ጀመር። ከዚያ በኋላ ቀጥለው ምን አሉ? ወንድሞቹ እነ ይሁዳ፣ እነ ዮሳ፣ እነ ስምዖን ምናምን ብለው የዮሴፍ ልጆች ጠሩ። ያው በአንድ ቤት ስለሚኖሩ በግምት ወንድሞቹ ናቸው ብለው ገምተው፣ በእርግጥ በስጋ ይዘመዱታል፣ በስጋ ይዘመዱታል። ራቅ ያለ ዝምድና፣ የእናቱ የእመቤታችን ልጅ ግን አይደሉም። እህቶቹን ስናውቃቸው የሉም ወይ? ይህን ሁሉ ጥበብ ከየት አገኙ ብለው ያንጎራጉሩ ጀመር። እንደውም አንዳንድ የመጽሐፍ ቅዱስ እጅ ተሰናከሉበት ይላል። ትልቅ መሰናከል ነው። ክርስቶስን በዮሴፍ ቤት ስላዩት የዮሴፍ ልጅ ማለት፣ ከነ ይሁዳ ከነ ስምዖን ጋር ስላዩት የእመቤታችን እነ ስምዖን እነ ይሁዳን የእመቤታችን ልጆች አድርጎ መገመት በጣም የነውር ነውር ነው። የነውር ነውር ነው። እነዚህ ትልልቆች ናቸው። ሲጀመር እነ ዮሳ፣ እነ ያዕቆብ፣ እነ ስምዖን፣ እነ ይሁዳ ማለት ዮሴፍ ቀድሞ ከሟች ሚስቱ የወለዳቸው ናቸው። ዮሴፍ እመቤታችን ለመጠበቅ የተመረጠው ሚስቱ ከሞተችበት በኋላ ነው። ሚስቱ ከሞተችበት በኋላ ነው እንጂ ሚስቱ እያለች አይደለም። እነዚህ ልጆችም የተወለዱ ቀድሞ ነው። አሁን ድረስ ግን አንዳንድ አላዋቂ መናፍቃን ከዮሴፍ እኮ ልጆች ወልዳለች፣ በጣም ደፋሮች፣ በጣም ደፋሮች፣ እመቤታችን ከዮሴፍ ወልዳለች ልጆችን ብለው የሚናገሩ ደፋሮች አሉ። አለማወቅ አንድ ነገር ነው። ያላወቀ ሰው ዝም ይላል እንጂ ያንን ድንቁርናውን በሜዳ መናገር ደግሞ ሌላ ነገር ነው። እንኳንስ አይደለም እሳተ መለኮት በተቀመጠበት በንጉሥ ወንበር ራስ አይቀመጥም፣ በጳጳስ ወንበር ቄስ አይቀመጥም። በመለኮት ዙፋን መለኮት በጸነሰበት ማህፀን ምድራዊ ልጅ አይጸነስም፣ አይጸነስም። እሷ የመለኮት ዕቃ ቤት ናት፣ ዕቃ ቤት ናት። ይሄ የድፍረት ድፍረት፣ ክርስቶስን እንወዳለን የሚሉ የክርስቶስ ተሳዳቢዎች፣ ክርስቶስን እንወዳለን የሚሉ ግን ክርስቶስን የማያውቁ ሰዎች የሚናገሩት ነገር ነው። ይሄን ተከትሎ የሚሄድ የአይሁድ ተረፍ ነው። ይሄን የተናገሩ ለመጀመሪያ ጊዜ አይሁድ ናቸው። በግምት የዮሴፍ ልጆች አይደለም እንዴ? እንደዚሁ ነው። እንደው ከየት አገኘው ብቻ እነሱ የሚጨነቁት ከየት አመጡት ነው የሚለውን ነው። ምክንያቱም ከላይ ጀምሮ የተናገራቸው ምሳሌ ለገበሬውም፣ ለእናቶችም፣ ለነጋዴውም፣ ለአሳ አስጋሪውም ለእያንዳንዱ ወንጌል ምን ማለት እንደሆነች፣ መንግስተ ሰማያት ምን ማለት እንደሆነች፣ ጽድቅና ኩነኔ ምን ማለት እንደሆነ፣ ገሃነመ እሳት፣ ገነት፣ መንግስተ ሰማያት ምን እንደሆነ በሚገባ ለይቶ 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 ሲናገር አዲስ ስለሆነ ማድነቅ መልካም ነበር። ግን የማይሆን ድምዳሜ ላይ ደረሱ። ከየት አመጣው ከየት አመጣው ይሄ አልተማረ የዮሴፍ ልጅ ነው ምናምን ብለው እና አሁንም እንዲህ ያለ ሀሳብ ያላቸው ሰዎች ተረፈ አይሁድ ይባላሉ። የአይሁድ ትራፊዎች ናቸው። ጌታችን ግን ነቢይ በሀገሩ አይከብርም አላቸው። ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከበርም። በሌላ ቦታ ያሉ ትምህርቱን ታምራቱን ሲቀበሉ እዚያው እያወቋት እመቤታችን ድንግል መሆኗን እያወቁ ዮሴፍ እጅግ በጣም ያረጀ አረጋዊ መሆኑን እያወቁ ይህንን ሐሰትና ስህተት ሲናገሩ አይ ነቢይ በሀገሩ አይከበር አላቸው። ምክንያቱም በሀገሩ በኢየሩሳሌም ገና ስለሚሰቀል ትንቢት ጭምር ነው የተናገረው። ነቀፋ ብቻ አይደለም፣ ገና ይሰቅሉኛል፣ ገና ይሰቅሉኛል አሉ። አሁን እንደዚህ አይነት ነገር ዛሬም ይደረጋል፣ ዛሬም ይደረጋል። ሰዎች ራሳቸውን የሚለኩት በእነሱ ትምህርት። አሁን በቤተክርስቲያን ውስጥ ያሉ ምስጢራትን ጥበባትንና እውቀቶችን ይሄ secular የሆነው አዲስ በመጣው በዘመናዊ ትምህርት የተማረው ሰው እንደ ተራ ነገር ነው የሚቆጥረውና አንዳንድ ጥበቦችን ሲያይ እንዲህ ከየት አልተማሩ ብሎ ያስባል። እንዴ መማር ምንድን ነው? አልተማሩ ብሎ የሚሰብሰዋል። ምክንያቱም የድጓ መምህሩ መሀይም ይመስለዋል፣ የአቋቋም መምህሩ መሀይም ይመስለዋል፣ የቅኔ መምህሩ መሀይም ይመስለዋል። ለዚህ ለባለ ዲግሪው ቢመዛዘኑ ግን መሀይም የሚሆነው ይሄኛው ነው። እንደው ሰው የነገረውን የሚደግም ምስጢሩን የማያውቀው እንደ ካሴት ተቀርጾ ያለ ነው። እነዚህኞቹ ግን ምስጢሩን አውቀውት የሚያውቁ ናቸው። እና አንዳንድ የቤተክርስቲያን የተለየ እንዲህ እነዚህ ቄሶች ይህን እንዴት ያውቁታል ብሎ ያስባል። እነዚህ መርጌቶች ይህን ያውቁታል። እንደውም አንድ ሰው እኔ በጣም የሚገርመኝ ሰው አለ። ሰውየው የ medical doctor ነው እና የአቋቋም ደቀ መዛሙርት ትልቅ የአቋቋም የመዳለው አልባብ መጽሐፍ ይዘው ሲቀጽሉ አገኛቸው። በጣም ትልቅ ነው፣ ግዙፍ ነው፣ ብዙ ምልክቶች አሉ። ይሄን ታውቁታላችሁ? አዎ። ይሄን ሁሉ ምልክቱን? አዎ። አዎ፣ በቃላችን ነው የምናውቀው። ይሄን ሁሉ? አዎ። እንዴት ይሄን ሁሉ በመሀይም ጭንቅላታችሁ ያዛችሁት አላቸው። አሁን መሀይሙ እሱ ነው። እሱ እኮ ያጠናው ደም ምናምን ኩላሊት፣ ጉበት ነው። እነዚህ ሰዎች ደግሞ ሌላ ምስጢር ነው የሚያጠኑት። ልክ አይሁድ እንዲህ ያለ ነገር ነው የገጠማቸው። እነሱ የማያውቁትን ነገር ከየት አመጣው ይሄን ጥበብ አሉ። የጥበብ ምንጭ መሆኑን ሳያውቁ አሁንም ቤተክርስቲያን የእውቀት የጥበብ የምስጢር ምንጭ መሆኗን የማያውቁ ሰዎች የፈረንጅ ዲግሪ እየተሸከሙ ቤተክርስቲያንን ከየት አመጣችው? ምን እውቀት አላት? እንደ አንዳንድ ቦታ እኮ በተለይ ከደርግ ጀምሮ ልጆች በግድ ይማሩ ሲባል በገጠሩ በግድ ነው ልጆች የሚማሩት። አይ የኔ ልጅ አብነት ትምህርት ቤት እየተማረ ነው ሲባል አይ አይ እዛ ይደነቆራል፣ አምጡና እዚህ ግድ አስተምሩ። ትምህርት አይለውም። ይሄ አዲስ የመጣው የፈረንጅ ትምህርት ይሄ ድንቁርናው፣ ይሄ ዋናውን ትምህርት ትምህርት አይለውም። ስለዚህ ልክ እንደ አይሁድ የሚናገሩ በእኛም ሀገር አሉ። እንደ አይሁድ የሚናገሩ የቤተክርስቲያን ጥበብ ከክርስቶስ የተገኘው ጥበብ ምስጢር አገር በቀል የሆነው የማይታያቸው የሌላ አድናቂዎች የራሳቸውን የሚንቁ አሉ። እነዚህም ተረፈ አይሁድ ናቸው። ጌታችን ይህንን ትንቢት ተናግሯል። ነቢይ በሀገሩ አይከብርም አለ። ድጓ በሀገሩ አልተከበረም። ቅዱስ ያሬድ በሀገሩ አልተከበረም። ቅኔ በሀገሩ አልተከበረም። ትርጓሜ በሀገሩ አልተከበረም። የሚከበረው ያላገሩ የመጣው እንግሊዘኛው፣ ያላገሩ የመጣው ጂኦግራፊው፣ ሐሰቱም እውነቱም የተቀላቀለበት የፈረንጅ theory ነው በእኛ ሀገር የሚከበረው። ነቢይ በሀገሩ አይከበርም። የቤተክርስቲያን ምስጢራት እየተከበሩ አይደለም። ጌታችን እነዛን ሰዎች ባለማመናቸው ምክንያት በዚያ ብዙ ታምራት አላደረገም ይላል። ምክንያቱም ስላላመኑ ብዙ ታምራት አላደረገላቸውም። እኛም ማናምን ከሆነ ብዙ ምስጢራት ያልፉናልና አምነን በሰውነታችን በሕይወታችን ምስጢራት ታምራት እንዲገለጹ እግዚአብሔር አምላካችን ይርዳን። እንግዲህ እነዚህ በርካታ ምሳሌዎች የተመሰሉት እኛ ተመክረን ልንድንባቸው ልንገሰጥባቸው ናቸውና ስናነበው መጽሐፉን ስናነበው ትምህርት ሲነገር ከራሳችን ሕይወት ጋር አዋህደን ከሐሰት ወደ እውነት፣ ከኃጢአት ወደ ጽድቅ፣ ከክፋት ወደ በጎነት ተመልሰን መንግሥተ ሰማያትን እንድንወርስ አምላካችን ይፍቀድልን። ይቆየን።